የተኖረ ዕድሜ። የነቢይ መኮንን ግጥሞች የሚያስደምሙ ናቸው። እርግጥ ከማነምነምና አሁንም አሁንም ከማጣጣም ባሻገር ስለ ነቢይ መኮንን ግጥሞች የቃላት ሰደራም፣ የገለጻ ትባት፣ የሐሳብ ልዕልና፣ በጥቅሉ ስለ ግጥሞቹና ስለ ገጣሚው ከተደሞ በቀር ምን ልል እችላለሁ? ትንሽ ቦታም በዚህ ዓመት ብንጣላ መታረቂያም፣ ስንታረቅ ለመጣያም፣ ትንሽ ቦታ መጠለያ፣ ትንሽ ብቻ መሰደጃ፣ ምን አለበት ለምናልባት ብንተውለት፣ ፍጹም መሆን ስለማንችል ትንሽ ባዶ እንዋዋል በልባችን ደግ በኩል ለአንጎላችን መላወሻ ምናልባት የምንልበት ልክ እንዳምና ለዚህ ዓመት።
ትንሽ ቦታ በዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመታያ፣ ትንሽ ቦታ መጠለያ፣ ትንሽ ብቻ መሰደጃ፣ ምን አለበት ለምናልባት ብንተውለት፣ ፍጹም መሆን ስለማንችል ትንሽ ባዶ እንዋዋል በልባችን ደግ በኩል ለአንጎላችን መላወሻ ትንሽ ቦታ እንተውለት ምናልባት የምንልበት ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመታያ፣ ብንታሰር ይቅር ማያ፣ ይቅር ብንል መታሰሪያ፣ ትንሽ እንተው ባዶ ቦታ፣ ጥግ ድረስ የለም ሥራ፣ ጥግ ድረስ የለም ፋታ፣ በልባችን ደግ በኩል እንፈልግ ባዶ ቦታ፣ የጳጉሜ አይነት ትንሽ ቦታ ለዘመን መለዋወጫ።
ነቢይ ለስነ ጽሁፍ ያበረከተው አስተዋጽኦ አንደኛ መጽሐፉ ነው። ጥሩ ጽሁፍ የጻፈ ሰው ለስነ ጽሁፍ አበረከተ ነው የሚባለው፣ ማለትም ሰጠ ማለት ነው። ስለዚህ ነቢይ በግጥምም በድርሰትም በቲያትርም በምንም ብዙ ነገር ለስነ ጽሁፍ አበርክቷል። ማበርከት ሌላ ነገር ካልሆነ በስተቀር ለአንድ ደራሲ መጽሐፍ ራሱ ማበርከት ማለት ነው። ሁሉም ገጣሚ የየራሱ style አለው፣ የየራሱ እንትን አለው። ነቢይ አንድ በአጭር ጊዜ ውስጥ ጥሩ ግጥም ይጽፋል። በአጭር ጊዜ ውስጥ የሚለውን ነገር ብዙ ሀሳብ በአጭር መስመር መግለጽ ይችላል። እንደዚህ አይነት መግለጽ ከሚችሉ ትልልቅ ደራሲያን መካከል አንዱ ነው። ነቢይ በእኔ ግምት፣ እኔ ነቢይን እንደ ጓደኛ ነው የማውቀው። በእኔ ግምት ነቢይ እስካሁን የጻፋቸው ጽሁፎች አሉ፣ የደረሳቸው ድርሰቶች አሉ። ግን ነቢይ ከሰጠን ነገር በላይ ያልሰጠን ይበልጣል ብዬ አስባለሁ። ምክንያቱም ከጻፋቸው ካሳተማቸው ሌላ ዝም ብለን ስናወራ ስንጨዋወት የሚናገራቸው የሚጠቅሳቸው ብዙ ነገሮች አሉ እና ብዙ ሀሳቦች አሉ እና እንደውም ገና ያልሰጠን ነገር የሚበረክት ይመስለኛል፣ የሚበዛ ይመስለኛል።
ከሰጠን ይልቅ ያልሰጠን ስለሚበልጥ እኔ ደግሞ የሚቆጨኝ በሰጠን ብቻ አይደለም። የሰጡን ነገሮች አሪፍ ነገሮች ብዙ ነገሮች አሉና ብዙ መስጠት ይችል ነበረ። ብዙ መስጠት የሚያስችል አቅምም ብዙ ሊጻፉ የሚችሉ ታሪኮችም ነበሩትና በጣም ብዙ ነገር ነው የሚያጎልብን። በጣም በጣም እነዛን እድሎች አግኝቶ ሰጥቶን ቢሆን ኖሮ ይበልጥ በስነ ጽሁፉ ብዙ ነገር ልናገኝ፣ ብዙ ነገር ልንዝናና፣ ብዙ ነገር ልንማር የምንችልባቸው እድሎች ነበሩ እና አንድ ሰው የማጣት አይደለም፣ አንድ ጸሐፊ የማጣት ወይ አንድ ገጣሚ የማጣት አይደለም። ምክንያቱም ነብይ ብዙ ሰው ነው፣ ጋዜጠኛ ነው፣ ገጣሚ ነው፣ ተዋናይ ነው፣ ተርጓሚ ነው፣ ደራሲ ነው፣ ብዙ ነው፣ ገጹ ብዙ ነው እና የሆነን አንድ ሰው እንደማጣት እኔ ብሄድ እኔን እንደማጣት አይደለም ጉዳዩ እና የሚያጎልን ጉድለት ይሄ ነው ተብሎ የሚለካ አይደለም። በጣም ከፍተኛ ጉድለት ነው የሚያመጣው።
ነብይ ትዝ የሚለኝ ሲያደንቅ አሪፍ ነው ነው የሚለው። አሁን ስትጠይቂኝ የሚታየኝ እርፍናው ነው። ብዙ ጸጋዎች አሉት፣ በርካታ ነው እና በኪነ ጥበብ ውስጥ እሱ ሞክሮት ሰርቶት ያላሳየው ነገር የለም። በጣም ይደንቀኛል ጸጋው። ትልቁ ነገር የማስታወስ ችሎታው ነው። ያስታውሳል ምንም ነገር እና ስትጠይቂው ወዲያውኑ ነው ሀሳቡን የሚዘረግፍልሽ። ይሄን አደንቃለኝ። በተረፈ ሌላ በጣም የሚደንቀኝ ነገር ሆደ ሰፊነቱ ነው። ቻይና ይቅር ባይ ልብ ነው ያለው። አሁን ካረፈ በኋላ ከአንድ ጓደኛዬ ጋር ስንጨዋወት ከአንድ ቡና ቤት ውስጥ እኔና ነብይ ልንዝናና ስንገባ በኢህአፓ ጊዜ ደግሞ የገረፈው ሰውዬ ሲወጣ ድንገት ተገናኙ አለ። ነቢይ ሰላም ብሎት ቁጭ በል ብሎት ቢራ ጋበዘው አለ። እኔ አሁን ይሄን አላረግም። ያ ሰውዬ ደግሞ የሰራውን ስለሚያውቅ አለቀሰ ብሎ ነገረኝና በርካታ እንደዚህ አይነት ፈተናዎችን አልፏል። በተለይ የወጣትነት ጊዜው በእስር ነው ያሳለፈው። አሁን ከ69 ዓመተ ምህረት እስከ 79 ዓመተ ምህረት ድረስ እስር ቤት ነበር። ማለትም በ23 ዓመቱ እስር ቤት ገብቶ በ33 ዓመቱ ጉልምስናው ላይ ነው የወጣው። እንደዛም ሆኖ ቀደም ብሎ ያሰቃዩት፣ ይገርፉት እና በምርመራ መውጫ መግቢያ ያሳጡት የነበሩትን ሰዎች ከወጣ በኋላ ያናግራቸውም ሰላም ይላቸውም ነበር። እናነሳ ነበር እንደዚህ አይነቶቹን ነገሮች እና ይገርመኛል። ዝም ብዬ ስገምት የምንኖረው አጭር እድሜ ነው። ያን እድሜ ከምንበክለውና ከምናቆሽሸው ከነ ንጽህናችን ለመሄድ እንደሱ ሆደ ሰፊ መሆን አለብን ብዬ አስባለሁ። ይሄ ነው የሚታየኝ።
ነብይ ይሄ pen friend እንደምትለው አለ፣ የሚስጥር ጓደኛ እንደምትለው እንደ ድሮ የዛ አይነት ነው ከኔ ጋር ወዳጅነቱ። በቃ እንደዋወልና በጣም ደስ ደስ የሚሉ ከፍ ያሉ ነገሮችን ነው የምናወራው። እሱ አንድ ሰው አይደለም እንደምታውቀው፣ ገጣሚ፣ ጸሐፊ፣ ተርጓሚ ምናምን ብዙ ነው። ፈላስፋ ነው፣ ገና ያልተነካ ፈላስፋ እና የህይወት ታሪኩን ራሱ ለመጻፍ እያደረገ ያለው ዝግጅት ምን ያህል ከስራ ጋር የተያያዙ ስኬቶቹን ከግል ጥረቱ ጋር በግል ካደረጋቸው ደሞዝ ያልተከፈለባቸው ስራዎቹ ጋር እንዴት አድርጎ ነጥሎ ለማውጣት እያሰበ እንደሆነ አጫውቶኛል በቅርብ እና ትላንትናም ለማሰራጨት ሞክሬ ነበር። ድምፅ record አለኝ እና ትልቅ loss ነው፣ ትልቅ እጦት ነው እና የበረታ እስካሁን ድረስ ያሰራጫቸውን ነገሮች በጋዜጣ፣ በድምፅ፣ በሬዲዮ ሰብሰብ መደረግ ይችላል።
ማለቴ ጥሩ ጥሩ ነገሮች ስለሱ ማስበውን ስራዎቹን እያነሳው ሰው ደስ እንዲለው ማለቴ ነው። እና ዛሬ አይደለም የዛን ቀን ነው። በቃ አይ በቃ ነቢይ ከእንግዲህ በኋላ ብዙ አይቆይም ብዬ ያልኩትና እንኳን እንደዚህ በቅርብ ስራዎቹ የሚያውቅ የሚወደው ሰው ቀርቶ አንድ ቀን ሲጫወት የሰማው ሰው ይወደዋል ነቢይ። ያዘንኩት ግን አሁን አይደለም። ባለፈው ቅርብ ጊዜ አግኝቼዋለሁ እና የዛን ጊዜ ነው ያዘንኩት፣ ተስፋ የቆረጥኩት። ለምን መሰለህ? በቃ በጣም ትልቅ ሰው ነው፣ ግዙፍ ሰው ነው ከምናስበው በላይ። ብዙ ሰው አያውቅም የነቢይን አሁንም ግዝፈቱን። ምናልባት ጋዜጣ ላይ የሚጽፈውን ግጥሞቹን ምናምን ብቻ ይሆናል። ብታወራው ደግሞ እንዳይሞት የምትሳልለትና የምትጸልይለት ሰው ነው።
በአንድ ወቅት ሀያሲ አብደላ አዝራ ስለ ገጣሚ፣ ደራሲ፣ ተርጓሚና ጋዜጠኛ ነቢይ መኮንን የገጣሚ ነቢይ መኮንን የማይነትበው ስውር ስፌት በሚል ርዕስ የጻፈው ሂስ መሻገር ግድ የሚል ይመስለኛል። አያሌ ገጣሚያን ሀገር ስትፈካም፣ ሀገር ስትፋቅ፣ ገሃድ ሲገጣጠብ ወይም ሲያብረቀርቅ ግለሰቡ እኔ ምን አገባኝ የመሰለ ገለልተኝነት እንዳይጠናወተው ተቃኝተዋል። ስለ ሀገር ያልጻፈ የአማርኛ ገጣሚ የለም። ብዙዎቹ በፍቅር በናፍቆት፣ ጥቂቶቹ እየረገሟት፣ እንደ ወዳጅም እንደ ደመኛም ሆድ የባሰው ያቄመ ተገፍትሮ ውስጡ ያመረቀዘ ለሱ ሀገር ምኑ ናት? ያምጽ ይሆናል ወይም ስለመለማል። ሀገር ሲባል ግዑዙ ብቻ ሳይሆን ማህበረሰቡ፣ ባህሉ፣ እምነቱ፣ ወዳጅና ዘመድ ይጠራራሉ። ሀገርህ ናት በቃ፣ ሀገርህ ናት በቃ፣ ይቺው ናት ኢትዮጵያ፣ ይቺው ናት ሀገርህ። ብቻዋን የተኛች ካለም ተደብቃ፣ አኬሯ ቀዝቅዞ ያንቀላፋች ውቢት ያንተው የክት ዕቃ፣ ልቧን አታውልቃት አትጨቅጭቃት በቃ። አብረሃ አንቀላፋ ወይ አብረሃት ንቃ። ልቧን አታውልቃት አትጨቅጭቃት በቃ። አብረሃ አንቀላፋ ወይ አብረሃት ንቃ።
ክቡራትና ክቡራን የነቢይ መኮንን ቤተሰቦች፣ ወዳጆችና አድናቂዎች፣ ዛሬ በቅርቡ በአጸደ ሥጋ የተለየንን የሀገራችን እመሬት የኪነ ጥበብ ሰው ነቢይ መኮንን ለማክበር ነው እዚህ ስለተሰባሰብን እንኳን ደህና መጣችሁ። ሁላችሁንም እናመሰግናለን። ይህን የዛሬውን ዝግጅት ያሰናዳነው ጥቂት ወዳጆቹ፣ ቤተሰቦቹና ከዚህ ካለንበት የብሔራዊ ቲያትር ጋር በመተባበር ነው። የኢትዮጵያ ብሔራዊ ቲያትርና እናንተን ታዳሚዎቹን ጨምሮ ብዙ ነገር እያለ፣ ብዙ ሌሎች የሚያናጥቡ ነገሮች እያሉ እሱን ሁሉ አልፋችሁ ስለመጣችሁ እያመሰገንን ሁላችሁንም በቤተሰቦቹ በወዳጆቹ ስም ከፍ ያለ ምስጋና እናቀርባለን። ነቢይ መኮንን የሁላችንም ስለሆነ ሁላችንም እንደ ስሜታችን፣ እንደ ፍላጎታችን፣ እንደሰጠን ችሎታው እየተሰባሰብን ማክበር እንችላለን። እስካሁንም በብዙ መንገድ፣ በተለያየ መንገድ የተለያዩ ግሩፖች፣ የተለያዩ ሰዎች እያከበሩት ነው። ወደፊትም ስናከብረው እንኖራለን። እንዲህ ላደረጉት ሁሉ ከፍ ያለ ምስጋና እናቀርባለን። ምክንያቱም ጓደኛችንን፣ ወዳጃችንን፣ ወንድማችንን አክብረውልናልና። ነቢይ መኮንን የሁላችንም ስለሆነ ሁላችንም ማክበራችን የሚከፋ ነገር አይደለም። እሱን ስናከብረው፣ ስናነግሰው፣ ስናወድሰው፣ መታሰቢያ ስናስቀምጥለት ግን ከስራዎቹ፣ ከምናከብራቸው ስራዎቹ፣ ከምናከብራቸው ግጥሞቹ፣ ከምናከብራቸው ድርሰቶቹ ይበልጥ ይሳሳላቸው፣ ያስብላቸው የነበሩትን ቤተሰቦቹንም ብናስብና እሱን ስለሰጡን ብናመሰግን ይገባል። ከዚህ በፊት በሕይወት ያለ ነቢይ መኮንን የሀገር ሀብት፣ የሀገር ጀግና ነውና መንግስትም የበኩሉን እንዲያደርግ ነቢይ በሀገሩ ይከበራል የሚል ዝግጅት አዘጋጅተን ነበር። ያ እንዲሳካ ላደረጉት ሁሉ እናመሰግናለን። በመጠኑ ቢሆን ትብብር እንዲያደርግልን፣ መንግስትም ቢሆን በመጠኑ ትብብር እንዲያደርግልን ጫና አድርገን ነበር። ስለዚህም መንግስትም በተለይም የአዲስ አበባ መስተዳድርን እናመሰግናለን። ዛሬም የዛን ፕሮግራም በማስቀጠል ነው። አዎ፣ ነቢይ በሀገሩ ይከበራል ያለው። ነቢይ መኮንንን ቀርቦና ለአንዲት ቀን እንኳን አብሮት የነበረ ሰው ስለሱ ብዙ መናገር ይችላል። ጊዜውና ሁኔታው አይፈቅድም እንጂ ትሁትና ማንንም የማይጋፋ አስተያየቱ፣ ጨዋታ አዋቂነቱና ደገኛ አመለካከቱ ወዘተ ነቢይን የሚያውቁ ሁሉ ስለሱ ያላቸው የየራሳቸውን አስተያየት ቢሰጡ አያሌ ሰዓታት ማዳመጥ ይቻል ነበር። ይሁንና ግን ጊዜና አጋጣሚ የፈቀደልንና እጃችን የደረሰባቸውን ብቻ ዛሬ መድረክ ላይ ጋብዘናል። ቀደም ሲል እንዳልነው መቼም በየምላዳችን እንደየስሜታችንና ፍላጎታችን ስናከብረው ስናወድሰው እንኖራለን። ነቢይ መኮንን ከኪነ ጥበብ ባለሙያነቱ በላይ ማለፊያ ታሪክ ተናጋሪ ነው። አብረን ያሳለፍናቸውን ሁሉ በዝርዝር ከማስታወሱም በላይ ደጋግሞ ሲነግረን ሳይሰለችን እንደ አዲስ የምናዳምጠው ወዳጃችን ነበር። ከነቢይ መኮንን ስራዎችና ጨዋታዎች የተጠቀምንም እንዲሁ አብረን በመሆን የሞቅነውም ሁሉ ዛሬ አጥተነዋል። አንድ ነገር ግን እርግጥ ነው። ነቢይ መኮንን ከሰጠን፣ ከነቢይ መኮንን ካገኘነው የበለጠ ብዙ ብዙ ነገር ግን አምልጦናል። ጥቂት በእድሜ ቆይቶ የሚያውቃቸውን ሁሉ እንዲሰጠን ብናደርገው ኖሮ ዛሬ ሰራ ብለን ከምናደንቃቸው ስራዎቹ የበላለጡ ነገሮችን ይሰጠን ነበር። ነቢይ መኮንን ልትሰጠን ትችል የነበረው ብዙ ቢሆንም የሰጠንን ጥቂት ጉዳዮች እያመነዠግን እንድንኖር ለሰጠህን ሁሉ ከልብ ከልብ እናመሰግናለን። ነፍስህ በሰላም ትረፍ።
ትንሽ ቀለል ያለ ነው። ነገን ቀብድ እንስጠው የሚል አርዕስት። ዛሬን እንድንሸኘው ነገን ቀብድ እንስጠው። እንቁጣጣሽ ያልነው ለእንቁጣጣ አይደለም፣ በተስፋ ነው እንጂ መጪውን ለማለም። የአዲስ ዘመን ችቦ ደመራው የአዲስ ቀን እንዳይቀጭ ነው የተስፋ አበባችን። ልንሰርቅ ነው ነገን፣ ልንገል ነው ሐዘን፣ ነገን ዛሬ ልንሰርቅ ሰው ያልተመኘውን ምኞት ለመሰነቅ። የታወቀውማ ታውቋል የዕለት ዕለት፣ ሌላ አዋቂ እንሻ ለሚመጣው ዓመት። ለባዶ ፍቅር አይደል የምንሟሟተው፣ ድል ተገኘም ብንል መስዋዕትም አለው። ያለ ተቃርኖ ሕግ ለመኖር አንችልም። ማሸነፍ ከሌለ መሸነፍም የለም።
እና ያው ገጣሚን በግጥሙ ነው ማክበር የሚቻለውና አንድ ግጥሙን አንብቤ ላብቃ። ማን ነው ሞትን ፍትሐዊ ነው ያለው? ማን ነው ሞት ፍትሐዊ ብሎ ነገር? አሁን የአማርኛ ነው። ውሃ ውስጥ ሆኖ የሚያልበው፣ አገር ሲሮጥ ያንቀላፋው፣ ከስጋው ሕይወቱን ቢገድፍ የዘመን ነገር ሆነና ሁሉ ከሰው እኩል ቢጣፍ የብኩን ሸክላው ወደማ ሞተ ምንል ከሆነማ ፍትህን እንጦሮጦስ ወርዳለች የንጹሕ ቃል ላትሰማ። እረ ስለ በለስ ማን ነው ሞትን ፍትሐዊ ነው ያለው? ዕድሜ ዓለሙን የታተረ ዕድሜ ልኩን የታገለም ለዓለም ብርሃን ለመቸር ለሰው ለአገሩ የታሰረም በእምቢተኝነት የጠና ለሰው ለአገር የሞቀም በወህኒ ደረቅ ደቦቃ በትውልድ ረሃብ ሲቃ እንቅልፍ አጥቶ ያደረውም ለአንድ ራስ ያለተለተ ሆዱን ሲል የሆዱን ያጣም እጅ ሲነሳ የኖረም በወርቅ አልጋ በርግብ ላባ በባዶ አንጎሉ የተኛም ሰው መስሎ ካባ ደርቦ በሰው ላብ የታጠበውም የሁሉ ቃል ሞተ ነው። ይፋ እየሆነ የምናየው። ደግ አይከርምም ባገሩ ዋኔ ዋኔው መች ዕድሜ ያለው እንደ ትላንት ትላንት በስቲያ ያዘወተርነው ፍርጃ ነው። ሞትን ለምደን እንጂ ቃሉን መቼ መለኪያ ሚዛን አለው። በበለስ ንገሩኝ ማን ነው ሞትን ፍትሐዊ ነው ያለው? ሁሉን እኩል ያያል ብሎ ያለ ስሙ ስም የሰጠው ሞትን ፍትሐዊ ነው የሚል ራሱ ፍትሁን ያጣ ማን ነው? ተቀበል የሚለኝ ይህን የአእምሮ ለበጣ ማን ነው? አመሰግናለሁ።
ነቢይ ከገጣሚያን የሚለየው አንድ ሁለት ሳይሆን በአገር ጉዳይ ከ20 ግጥሞች በላይ መቀኘቱ ነው። የእኛ ሰው በአሜሪካ መጽሐፍ ልዩ ጣዕሙ ስለ ሀገር ቤት ትዝታ፣ ኑሮ፣ ህልም እያጠለለ ገጾቹ ርሰው ስለፈሰሱም ነው። ግለሰብ እትብቱንና ስሩን የተቀማ ተንሳፋፊ እንዳይሆን ይሰጋል። ስነ ቃሉም አገር አላት ይበሉኝ፣ ማኅደረ ማርያም ቅበሩኝ ሲል የስፍራ የማንነት ጥያቄ ካፈር ጋር ይቦካል። ነቢይ በአገር የመሸ ቀን ሰው አገር አይነጋ ማብቃቱ ታወቀኝ ሲደርስ አፈር ዋጋ እንዳለው የሀገር ፍቅሩ በብዕሩ የከተበበትን ግጥሞችን እያነሳሳ ያጀግነዋል። መንገድ ምንጣፍ ቢሆን፣ መንገድ ምንጣፍ ቢሆን ኅብረ ቀለም ያለው ታዛዥ እንደኔ ልብ ገራም እንዳንቺ ልብ፣ መንገድ ምንጣፍ ቢሆን ቢጠቀለል ቢያጥር ሳልሄድ ሳትመጪ እንገናኝ ነበር። ያኔ ነበር ፍቅር ትርጉም የሚኖረው ከንቱ መናፍቅን ጊዜንና ቦታ ባንዴ ስንገላቸው። መንገድ ምንጣፍ ቢሆን ቢጠቀለል ቢያጥር ፍቅርሽ ተጠቅልሎ አንቺም ተጠቅልለሽ እኔም ተጠቅልዬ አስረሽኝ አስሬሽ ቦታ ቦታ ጠቦት ጊዜ ሁሉ ቆሞ ናፍቆት ባለቀሰ ሜዳ ላይ ተገድሞ፣ ናፍቆት ባለቀሰ ሜዳ ላይ ተጋድሞ።
ነቢይ ለእኔ የአባቴ ጓደኛ ነው። በሱ ነው የማውቀው። ከዛ በኋላ ነቢይ በቃ እንደ አጎቴ ነው፣ ለእኔም አጎቴ ነው። ቤተሰቡን፣ ባለቤቱን፣ ልጆቹን እንደ ቤተሰቤ ነው የማውቀው። አሁን መምጣት ስላልቻለች ጓደኛዬ ጸደኒያ ገብረ ማርቆስ እንዳነብላት አዛኛለች። ነቢይንም አውቀው አለች ሜጋ ኪነ ጥበባት ማዕከል በምሰራበት ጊዜ ነው። እኔ ሀረግ እንዲሁም የልብ ወዳጆቻችን አብረን ሜጋ የምንሰራ እልልታ፣ መሲ፣ እሙዬ ለእኛ ለምንወደው አጎታችን ነበር። ነፍሳቸውን ይማርና ፈጣሪ ነቢይ መኮንን፣ አሰፋ ጎሳዬ፣ ኢያሱ በርሄ፣ ጌታቸው ተሰብስበው ኑ ባሉን ሰዓት ነፍሳችን በደስታ ትሞላለች። ሳቅ፣ ጨዋታ፣ ታሪክ፣ ፍልስፍና ምንም አይወራ አለ። እነሱም ልጆች ናቸው ብሎ አይንቁንም፣ የልባቸውን ያወሩናል። ብቻ ባጭሩ ዋብዬን ሳስታውስ ዛሬም ድረስ የያኔው ደስታ ከፍ ያደርገኛል። ልጆቹ፣ ባለቤቱ፣ ቤተሰቡ ዋብዬ ነበር የሚሉትና እኛም ከነሱ እንደ አንዱ ነበርን። ከዛ ደግሞ በስራ ተገናኘን። ማፍቀር ነው መሰልጠን ወይም የኢትዮጵያ ሕዝብ ተስማምቶ ማለባበስ ይቅር ብሎ ስም ያወጣለት ማህበራዊና ጤና ላይ የሚያተኩር ስራ ግጥሙን ውብ አድርጎ የጻፈው ነብይ ነበር። የነበርነው ድምፃውያኖች በሙሉ ቅልል ብሎን እንደ ቀልድና እንደ ጨዋታም ሳንጨናነቅ ደስ ብሎን የሰራነው ስራ ነበር። በቅንነትም ስራ ተሰራ፣ ሙዚቃው ተወዳጅ ነበር። ብቻ ከነብይ ጋር ስራም ጨዋታም ሰልፋቸው አንድ ነው። እንግዲህ በስጋ አብሮን ባይኖር በስራው፣ በወግ አዋቂነቱ፣ በሳቅ ጨዋታው ሁሌም እናስታውሰዋለን። ዋብዬ ነፍስ በሰላም ትረፍ። እኔ ደግሞ መጀመሪያ ከነብይ ጋር መጀመሪያ ግጥሙን እንዳነብ ያመነኝ ጌትነት እንየው ነው። ግጥም ማንበብ ያስተማረኝ። ቀጥሎ ዋብዬ ነበር እና የመጀመሪያ ስውር ስፌት የምትል መጽሐፍ ሰጠኝና ነገር የገባት ሰጎን የምትል አንዲት ግጥም ነበረችው ለሯጯ ለጥሩነሽ ዲባባ የጻፈላት። እሱን ነበር መጀመሪያ ያነበብኩት። ከዛ ግን አሁን ነቢይ ከሞት ጋር ተቃጥረን ብሎ የጻፈውን ላንብብላችሁ። ከሞት ጋር ተቃጥረን የቆራጥ ቀጠሮ ካምናም ብሶበታል ዘገየ ዘንድሮ። ወትሮም እንዲሁ ነው የአበሻ ቀጠሮ። ሞት ለካ አበሻ ነው። ግና ምን ሆኖ ነው? እንዴት ቢንቀኝ ነው? እንዴት ቢፈራኝ ነው? መንገዱ ረዘመ ወይ መንገዱ ጠፋው? የህይወትን አጥር ዳር ዳሩን ይዞራል። እድሜን ደጅ ይጠናል። ሞትም እንደ ሰው ልጅ ቀን ይጎልበታል። በለሴ ቀናነት ህይወት እንደዚህ ናት። ሞትን መገነዣ ስውር ስፌት አላት። መስከረም 1994 ዓ.ም. ስውር ስፌት ከሚለው መጽሐፉ የተወሰደ። ዋብዬ ነፍስ በሰላም ትረፍ። ለቤተሰቦቹ ለወዳጅ ዘመዶቹ መጽናናትን እመኛለሁ። አመሰግናለሁ።
ደራሲና ገጣሚ ነቢይ መኮንን በአጭር ግጥሞቹ ሰፊ ምናብን የሚዳስሱ፣ ለአምስቱ የስሜት ሕዋሳት በሚጋቡ ግጥሞቹ ይራቀቃል። ነገሩ ገብቶኛል። ጠዋት ቤት መጣሁ፣ አንቺ ግን የለሽም፣ ቤተክርስቲያን ሂደሻል። ያው የገላገልሽው የጉደሩ ጠርሙስ ባዶውን ተገኝቷል። ስትንፈራገጭ ድንገት የረገጥሽው ብርጭቆ ተሰብሮ ወለሉ ሞልቶታል። ብርድ ልብስሽ የለም፣ እንዳርፏጭ ውሽማ አልጋሽ ስር መሽጓል። አንሶላሽ ከፍቶታል። በሌሊት አበሳ ሽንሽን ቀሚስ መስሏል። ግድ የለሽም ፍቅሬ፣ ነገሩ ገብቶኛል። በሕልምሽ ከኔ ጋር ተቃቅፈሽ አድረሻል። እኔ አኩርፌሽ ብዬ ጅሉ ልቤ ወልቋል። አየልብሽ ጉዱ፣ እምነትን መሻሩ ልማድን መካዱ፣ ለብቻ እንዳደረ ደሞ እንደ ጨዋ ልብ ቤተክርስቲያን መሄዱ። አየልብሽ ጉዱ።
አንዳንድ ሰው ከገጣሚው የጽሁፍ ችሎታው ምንድን ነው? የእጅ ጽሕፈቱን ሊማር ይችላል። አንዳንዱ የአገጣጠም ስልቱን ሊማር ይችላል። አንዳንዱ ጨዋታውን ሊማር ይችላል። ግን ነቢይ ለሁሉም ክፍት ነበረ። ማለት በተለይ ወጣት ለሆነ አዲስ ለሆነ ሰው በትህትና የሚችለውን ነገር ሁሉ ለማስረዳት ዝግጁ የሆነ ሰው ነበር። እስካሁን አጋጥሟቸው ያው አጠገቡ የነበሩ ሰዎች ነቅተው ከሆነ ተምረዋል ብዬ አስባለሁ። ግን እንደ አቀባበልሽ ነው። አስተማሪ ያስተምራል፣ ሁሉንም ነገር ለመስጠት ፈቃደኛ ነው። ተማሪው ደግሞ የሚችለውን ነው መቀበል የሚችለውን ነው የሚቀበለው። ስለዚህ ይሄን ይማሩ ብለሽ ልትናገሪ አትችይም። እንግዲህ እንደ አቀባበላችን እንማራለን ብዬ አስባለሁ።
ግጥም ጸጋው ነው። አሁን በአማርኛ ሊሞከሩ የማይችሉትን ጽንፎች ሁሉ መሞከሩን ሰሞኑን ጓደኞቼ ጋዜጣ ላይ ምናምን ጽፏቸው ሳይ ገረመኝ። በአማርኛ ካልሆነ ለዛውን በእንግሊዝኛ ልታመጪው አትችይም። አንዳንዱ ሀሳቡን እምቅ አድርጎ የሚይዘው አማርኛው ነው። በዛ ደረጃ ላይ ያለን ነገር የማምጣት አቅም አለው። ይሄንን ሳይ በርካታ ነበረ ጸጋው። በተለይ የእስር ቤት ህይወቱን እንዲጽፈው ብዙ ጊዜ መወትወቴን አስታውሰዋለሁ። ወይኔ ኃላፊነት ልውሰድና ለእኔ ተርክልኝ፣ አሁን እኮ እዚህ ጋር ቁጭ ብለን ያወራነው ሁለት ሶስት chapter ነው እና እባክህን እያልኩት እማጸነው ነበረ። ቆይ ነገ እያለኝ ነገን እያመነ ምንም ነገር ሳይተውልን ሄደ እንጂ ያ እስር ቤት እንዴት አይነት ሲኦል ነው በደንብ አድርጎ ሊያሳየን የሚችል ነው። አንድ ገጠመኙን እዚህ ጋር ልንገርሽ። በር ሲዘጋና ሲከፈት ለእኔና ለአንቺ ምንም ትርጉም የለውም። በሩ ተዘጋ፣ በሩ ተከፈተ ነው። ምክንያቱም ታስረን እላያችን ላይ በር ተዘግቶብን አያውቅም። አሁን በቅርብ እዚህ አንድነት ፓርክ ሄድኩኝ እና ብዙ እስረኞች ሲታሰሩበት የነበረውን በርካታ ሰዎች ሲጻፍ የነበረውን ቦታ ገብቼ ሳየው በሩ ሲዘጋ የሚፈጥርብኝን ስቃይ ነው የተሰቃየሁት። ብረት ነው፣ ከባድ ነው፣ ለዘላለም ነው የሚመስለው። ከዛ ላልወጣ እችላለሁና ነብይ በር ሲዘጋ በር ሲከፈት ላይ አወራልኝ። ሲያወራልኝ ትዝ የሚለኝ በጣም ተሰቅቀሽ ነው የምትጠብቂው። በር ተከፈተ፣ የሚወጣ አለ ሊገደል፣ አለበለዚያም የሚጨመር አለ። አሁን በእንዲህ አይነት ሁኔታ ላይ ያለን መሽቶ እናት አለሙን ጠኑን አጥንተን ጨርሰን ለተመልካቾች ለእስረኞቹ ማለት ነው ክፍላችን ውስጥ ሁሉም እምቅ እምቅ እንደ ጠጋ ጠጋ ብሎ ተቀምጦ መድረክ ሰርተን መጋረጃ ጥለን ቲያትሩን ልንከፍት ስንል በር ተከፈተ አለ። ምን ያህል ሊያሰቃይሽ እንደሚገምት እናት አለም ጠኑ እዚህ ያለውን እስረኛ ሌላውን ዓለም እንዲያይ፣ እንዲያስተውል፣ እንዲጠበብ፣ ተስፋ እንዲያደርግ የሚያደርግ ነው። በር ተከፈተ ግን ዋናው ገጸ ባህሪ ሟች ሊሆን ይችላል። ቲያትሩ ይቋረጣል። እነዚህ እስረኞች ላይ የሚፈጠረውን መሳቀቅ ልብ በይልኝ እና እንዲህ አይነት ስቃይ ውስጥ እያለን በር ተከፈተ፣ ሁለት ሰዎች ተገፍትረው ገቡ አለ። ልብ ብለን ስናይ ጸጋዬ ገብረ መድኅንና አያልነህ ሙላት ናቸው አለ። በጣም ገርሞን ጠጋ ጠጋ ብለን አስቀምጠናቸው አሁን ልንጫወተው የነበረው ቲያትር ምን እንደሆን ነግረነው ቲያትሩን ተጫወትን አለ። ልክ ተጫውተን እንደጨረስን ጸጋዬ ስቅስቅ ብሎ አለቀሰ አለኝ። ይሄን አስታውሳለሁና ብዙ ነው እንትን ያደረገው። ምናልባት ለአዋቂነቱም ሩቅ ተመልካችነቱም ልበሰፊነቱንም ያ አካባቢ የሰጠው ይመስለኛል። ንባቡ በጣም ሰፊ ነው። በሁሉም ቋንቋዎች ያነባል። ጥልቅ ነው። ሲተርክ በጣም ባለጸጋ ነው። በማንኛውም ርዕሰ ጉዳይ ላይ አጭርና ግልጽ አድርጎ አንድን ትልቅ ነገር የማሳየት አቅም አለ። ሳይዘጋጅ መድረኩን ብቻ ይውደደው፣ ተፈጥሮ ነው እሱ። መድረኩን ብቻ ከወደደው እንዲህ እንዲህ አይነት ነገር አለ ነቢስቲ ይልና ልክ የተዘጋጀን ያህል ነው መድረክ ላይ ሲሰራና ሲተርክ የምታየውና በጣም ጥሩ እድሜ ላይ ነበር። አሁን 68 ዓመቱ ነው ሲያርፍ። ቢጽፍ ጥሩ ይሆናል ብዬ የምገምትበት እድሜ ነው። ሰው ሙሉ የሚሆነው ሰባዎቹ ሲሆን ነው የሚባለው። ይረጋጋል፣ የመወሰን አቅም አለው። ሁሉንም አስተውሎ ሚዛናዊ በሆነ መልኩ ሄሶ ሊሰራ የሚችልበት እድሜ ላይ ነው ያጣ ነው። በተረፈ ትልቅ ያደረገው ነገር ምንድን ነው? ከጓደኛው አሰፋ ጎሳዬ ጋር አንድ ትልቅ ጋዜጣ ትተውልናል። አዲስ አድማስ በየጊዜው ሀሳብ የምንለዋወጥበት በርካታ ኪነ ጥበባዊ ስራዎቻችንን የምንዘራበት ነው። ይህን ማድረጉ ትልቅ ነገር ነው ለኔ። እዚህ ላይ ወጣቶችም ተግተው እንዲሰሩ አሁን chief editor ኡን አውቃለሁኝ። ኢዮብ ካሳ ዩኒቨርሲቲ እንደጨረሰ ነብዩን አስተዋውቁኝ አለ። ሰለሞን ታደሰ የሚባል ጓደኛ ያመጣ አስተዋወቀው። ከዛው ጀመረና chief editor እንኳን የመፍጠር አቅሙ በጣም የሚደንቅ ነው። አሁን ኢዮብ giant ከሚባሉ ድንቅ ከሚባሉ chief editor ኦቻችን መካከል አንዱ ሆኗል እና በርካታ ነው ጸጋው። እነዛን ጸጋዎች ትቶሉን ቢያልፍ ጥሩ ነበር። ደግነቱ ዘሩን ትቷል። ከአንድም ሶስት ልጆች አሉት። ልጆቹ የልጅ ልጅም አሳይተውታል። ሞት የህይወት ህግ ነው፣ ተቀብለን ማለፍ ነው። ሌላ ምንም የለ። ይሄን ነው ልልሽ የምችለው።
እንግዲህ ከወጣትነቱ ጀምሮ ታሪኩን ስናየው ከወጣትነቱ ጀምሮ እስር ቤት ከገባበት ጊዜ ጀምሮ ባጸደ ሥጋ እስከተለየበት ጊዜ ድረስ ከስነ ጽሁፍ ያልተለየ ሰው ነው። በግጥሙ፣ በጋዜጠኝነቱ፣ በትርጉሙ፣ በተውኔቱ፣ በብዙ በሁሉም ነገር ያለ ነው እና በጣም ብዙ ነገር የሰጠን፣ ልጅነቱን ወጣትነቱን እስከ ጉልምስናው ድረስ ብዙ ነገር የሰጠን ነው። በጣም ብዙ በጣም ብዙ። እነዚህ ስውር ስፌት ቁጥር 1 እና ቁጥር 2 ላይ ብቻ ያሉት ግጥሞቹን በርዕስ በርዕስ የከፈላቸውን ግጥሞቹን ብቻ እንኳን እየለየን ብናነባቸው ሌላ ከእንደገና የሚጻፉ ሌሎች ብዙ ጉዳዮች ያሉበት ነው እና በጣም ብዙ በጣም ብዙ አበርክቶ ነው እየሰጠን ነው ማለት የምንችለው እና ያለውን ያህል የነበረውን ያህል መስጠት የሚገባውን ያህል ባይሰጠንም ያደረገልን አስተዋጽኦ ምንም፣ ምክንያቱም እሱ ከሌሎች ጸሐፊዎች የሚለዩ በጣም light ነው ጽሁፎቹ፣ በጣም ተስፋን የሚሰጡ ናቸው፣ ዘና የሚያደርጉ፣ በጥበብ እያዋዛ life ን simple እያደረገ ከባድ የሚመስሉ ነገሮችን እያቀለለ ያሳለፈውን ጨለማ ህይወት ወደ ብርሃናማነት እየለወጠ ብዙ ነገሮችን የሚያስተምርና የሚሰጥ የሚያዝናና ሰውም ነበርና ከስነ ጽሁፍ ውጭ ደግሞ ጋሽ ነብይ ጋር ቁጭ ብለሽ አፍሽን ከፍተሽ ከመስማት ውጭ ምንም አማራጭ ያልነበረ ሰው ነውና ሲጽፍ ብቻ አይደለም ሲናገርም አንደበተ ርቱዕ የነበረ፣ በእውቀት ላይ ተመስርቶ ብዙ ነገሮችን ይናገር የነበረ፣ የሚናገራቸው ነገሮች በእውቀት በምክንያትና በተዝናኖት ወይም ደግሞ እያዋዛ ይሰጥ የነበረ ሰውንና ጉድለቱ ብዙ ብዙ ነውና አስቸጋሪ።
እውነቱን ለመናገር እኔ ነብይን ሳውቀው እያልኩ የምናገረው ነገር ብዙ የለኝም። ባህር ነው ነብይ። ከ30 ዓመት በላይ ግን ስንተዋወቅ ይሆነናል። ብዙ ግጥሞች በአንድ መድረክ ላይ ብዙ መድረኮች ላይ አቅርበናል። አዲስ አበባም ከአዲስ አበባ ውጭም አብረን ተጉዘናል። ከኢትዮጵያ ውጭም። ለመጨረሻ ጊዜ ነብይ ከ10 ወር በፊት ነው በስልክ ያገኘኝ እና ደውሎ ያው ከዛች ከሳቁና ከዚች ከፈገግታ ጋር ሕክምና ጨርሼ ወደ ሙሉ ጤንነት ተመልሰናል። አሁን ያለሁት ሱሉልታ ነው ልጄ ጋር። ሰሞኑን ወደ አዲስ አበባ መጣና አንድ የምንሰራው ስራ አለኝ አለ እና አዲስ አበባ እንደመጣሁ እደውልልሃለሁ። ምንድን ነው ስራውም አላልኩትም። በቃ በጣም ጥሩ እጠብቃለሁ አልኩት። ግን የእግዜሩ ሀሳብ ደግሞ ሌላ ነበርና አልሆነም። ብቻ ለመስራት ግን እንደጓጓ እንዳለፈ ይሰማኛል። ከነቢይ ግጥሞች ይህን እያስታወስኩ እንደው አንድ ብታቀርብ ሲለኝ ተፈሪ የእድሜ ዕቁብ በኖረ የሚል ስውር ስፌት ላይ ለመስፍን አለማየሁ ሙት ዓመት መታሰቢያ የጻፋት ጥቅምት 3 1990 ለእሱ ለራሱ የምትሆን ስለመሰለኝ እሷን መርጫለሁና የዕድሜ ዕቁብ በኖረ በህሊናው ጸደይ በእምነቱ ጸዓዳ ሀገር እያኖረ እሱ እየተጎዳ በችግሩ አምጦ በችግሩ ወልዶ ራሱን ለገበረ በልቡ እየዳኸ በነፍሱ እየጣረ ጥበብን ለኳለ ጥበብን ለዳረ ለጥበብ ላደረ ደቂቃም ብትሆን የሴኮንድ ስንጥር በዕድሜ ዘመኑ ላይ አንድ አፍታ እንዲጨምር እውቀት እየዘራ ሐቅ እያዘመረ እንዲኖር ለአንድ አፍታ እውነት እየጻፈ ውበት እየጫረ ምን ነው ለኪነት ሰው ምን ነው ለጥበብ ሰው የዕድሜ ዕቁብ በኖረ። ከንቱ ሩጫችንን ከምንሮጥበት ከንቱ ብሪታችንን ከምንሰብክበት በወሬ አደባባይ ገነን ጃኖ ለብሰን የጉራ ከበሮ ከምንደልቅበት ከከንቱ ዕድሜያችን ላይ የማያስብ አናት የደነዘ አእምሮ ለቋሳ ፍጥረቱን ከሚኮፍስበት ምድረ በዳው አንጎል የነጠፈው መንጎል ከሚያንጎላጅበት በቀን በጊዜ ቂም በዘመናት እልክ በእርስ በርስ ፍጭት ሾኬ ተጠላልፈን ከምንወድቅበት ከከንቱ ዕድሜያችን ላይ አሳረኛ ብዕር፣ ወዘን አልባ ስዕል፣ ትንፋሽ አልባ መድረክ፣ ድርቅ የመታው ዜማ ከሚፏልልበት ከከንቱ ዕድሜያችን ላይ፣ ከጉሙ ዕድሜያችን ውስጥ እውነት ካጣንበት፣ ዘመን እየቀማን፣ ጊዜ እየሰረቀን፣ ቀን እየቆነጠርን መኖር ለሚገባው መሞት ለሌለበት፣ ለምለም ብዕር ላለው፣ እርጥብ ብሩሽ ላለው፣ ንቁ አእምሮ ላለው ለቅን ለልባም ሰው የዕድሜ ዕቁብ ጠጥተን ዕድሜ በሰጠነው። ምን ነው ለጥበብ ሰው ለበሳል ኪነት ሰው የዕድሜ ዕቁብ በኖረ ወይ የዕድሜ ቀይ መስቀል የክፉ ቀን ደራሽ አንድ ቀን የሚያውል፣ አንድ የጥበብ መዓልት ለሟች የሚቀጥል፣ ከባካኝ ጊዜያችን ደቂቃና ሰዓት እየቆነጠርን ለልባም ጸሐፊ የምንለግስበት፣ ዋ የዕድሜ ዕቁብ ቢኖር ለምለም ብዕር ይዞ ሕይወት ለሚቸገር እውነት እየጻፈ ውበት እየጫረ እውቀት እየዘራ ቅኔን እንዲያዘምር ለአንዲት ሴኮንድ ጽፎ ለአንድ አፍታ እንኳ እንዲኖር ለጥበብ አብሮ አደግ ለልብ ወዳጃችን የዕድሜ ዕቁብ ባዋጣን፣ የዕድሜ ዕቁብ በጠጣን፣ ጊዜ እንድናዋጣ የዕድሜ ዕቁብ በኖረን። ነቢይ በሰላም ረፍ።
ነብይ በሀገሩ ይከበራል እንዲሉ የጋበዝናቸው ብዙ ሰዎች ነበሩ። አሁንም እየወጣን እየገባን ማን መጣ ማን ቀረ እያለን እያጣራን ነውና ችለው ፈቅደው እዚህ ተገኝተው በዚህ መልክ ዝግጅታችንን ስላስዋቡልን በጣም እናመሰግናለን። እስስት የአካባቢ ቀለም ብትለብስም እስስት የኖረች መስሏት የማያወላውል ባላንጣ ደብቶ ለቀም ማረጋት። ቀን የተመቸን መስሎን የእኛን ካልሆነ መጠጋት የጅሎች አጉል ብልጠት ነው ለአስብቶ አራጅ እጅን መስጠት። የሰው ቀለም ፍለጋ የራስ ቀለምን ማጣት የዚያም የዚህም ሳይሆኑ ምላስ አርዝሞ መቅረት ይላል ነብይ መኮንን ስውር ስፌት ቁጥር 2 ላይ።
እኒህና ሌሎች ማለፊያ ስራዎች ስሙን በደማቅ ታሪክ የጻፈ የጥበብ ሰው ነው ነቢይ። ልጅነታችን የሚያስታውሱ ህላዊያቸው ግን ዘመንን የሚሻገሩ የልቡን በብዕር ያወጋናል ነቢይ። ሚስጥረ ፍቅር በጀማው መካከል ባይኔ ሳምኩሽና በአደባባይ ፈክተሽ ባይንሽ ሳምሽኝና እንደ ቆረበ ሰው አፋችንን ይዘን ዋ ትናገሪና ዋ ትናገርና አልን በሆዳችን። ይህ ግጥም ወደ ልጅነት ጊዜያችን ተመልሰን የምናስታውስበት ልዩ ትዝታ የሚፈጥር ማለፊያ ግጥም ነው። በመጨረሻም ነቢይ ከሞት ጋር ተቃጥረን በማለት ስትሸሸው የነበረችው ሞት ቀድሞ ቀጥሯት ቀድሞ በሕይወት እያለ በጻፋት ግጥም ላይ ከሞት ጋር ተፋጠጠ። ጋሽ ነቢይ ከዓመታት በፊት በስውር ስፌት ገጽ 114 ከሞት ጋር የተቃጠሩበትን፣ ሞት ቀጥሮ ባለማክበሩ የተብሰከሰከበትን ከሞት ቀጠሮ ጋር ለመገናኘት እነሆ ጊዜው ሆነ። ከሞት ጋር ተቃጥረን፣ ከሞት ጋር ተቃጥረን የቆራጥ ቀጠሮ ካምናም ብሶበታል ዘገየ ዘንድሮ። ወትሮም እንዲህ ነው ያበሻ ቀጠሮ። ሞት ለካ አበሻ ነው። ግና ምን ሆኖ ነው? እንዴት ቢንቀኝ ነው? እንዴት ቢፈራኝ ነው? መንገዱ ረዘመ ወይ መንገዱ ጠፋው? የሕይወትን አጥር ዳርዳሩን ይዞራል፣ ዕድሜን ደጅ ይጠናል። ሞትም እንደ ሰው ልጅ ቀን ይጎልበታል። በለስ የቀናት ለት ሕይወት እንደዚህ ናት። ሞትን መገነዣ ስውር ስፌት አላት።
በምንም ምክንያት በምክንያት ምንም ራስህን ሆነህ መኖር ቢያቅትህም ራስህን ሆነህ መሞትህ አይቀርም። ምነዋ ብትለኝ ምንም ቢሆን ምንም ማንም ላንተ ብሎ አንተን ሆኖ አይሞትም። ራስህን ሆነህ መሞትህ አይቀርም። ራሳቸውን ለሆኑ 1999 ነሐሴ።
ነቢይ ለሀገሩ ኪነ ጥበብ ማደግ ከወጣትነቱ ጀምሮ ብዙ የለፋ ታላቅ የሀገር ባለውለታ እንደመሆኑ መጠን ይህንኑ ግምት ውስጥ በማስገባት የቅርብ ወዳጆቹ ግንቦት 30 ቀን 2011 ዓ.ም በአዲስ አበባ ቲያትርና ባህል አዳራሽ ነቢይ በሀገሩ ይከበራል የሚል ምስጋና መሰናዶ አዘጋጅተው ነበር። ከሁሉ ወዳጅና ተግባቢ የነበረው አንጋፋው የጥበብ ሰው ነቢይ መኮንን ባለትዳርና የሶስት ሴት ልጆች አባት ነበር። አንጋፋው ገጣሚ፣ ደራሲና ተርጓሚ ነቢይ ባደረበት ሕመም በሕክምና ሲረዳ ቆይቶም ረቡዕ ሰኔ 26 2016 ዓ.ም በተወለደ በ69 ዓመቱ ከዚህ ዓለም በሞት ተለይቷል።
ነቢይ በጣም የማስታወስ ችሎታ ያልነበረው ሰው ነው። ራቅ ያሉ ነገሮችን አስታውሶ ሊነግርሽ ይችላል። አንቺ ከዚህ በፊት ያነገርሽውን story ሁሉ አስታውሶ ሊነግርሽ ይችላል። Maybe አንቺ ረስተሽው ሊሆን ይችላል። እንደዚህ አይነት ነገር አለው። ሁለተኛ ጥሩ ታሪክ ተናጋሪ ነው። ማለት ከሚጽፈው፣ ከግጥሙ፣ ከድርሰቱ፣ ከሌሎቹ ባሻገር የሆነ ታሪክ ተናጋሪ ነው እና አንቺ የነገርሽውንም ታሪክ እንኳን እሱ ሲናገረው መስማት ደስ የሚልሽ ሰው ነው። ስለዚህ ከነቢዩ ምን እንደ ችሎታሽና እንደ አቀባበልሽ ብዙ ነገር ልትማሪ ትችያለሽ እና ለማስተማር ደግሞ ለመስጠት ደግሞ ፈቃደኛ የነበረ ሰው ነው። ስለዚህ ብዙ ነገር መማር ይቻላል። ዲሲፕሊን ማለት ምን ማለት ነው? ነቢይ ይጽፋል፣ ይሰጣል። የሆነ አዲስ ነን ልንሞክር ነው የሚሉ ገጣሚያንን ግጥሞች አንብቦ አስተያየት ይሰጣል። ብዙ ነገር ይሰጣል። ማለት ዲሲፕሊን እንደ ሁኔታው ይወሰናል። በሰዓት መምጣት ነው ዲሲፕሊን። ሙያሽን አክብረሽ ለአንባቢ የሚደርሰውን ነገር በጥሞና ማቅረብ ነው ዲሲፕሊን። ዲሲፕሊን በተለያየ መንገድ ነው የሚገለጸው። ስለዚህ ከነቢይ ብዙ መማር ይቻላል ብሎ ማሰብ ይቻላል።
ነብይን መሆን ስልሽ ነብይን እንዲሆኑ አይደለም፣ እንደ ነብይ ሁለገብ መሆን። ነብይ ቅድም ከሰዎች ጋር እያወራን ነበር። ነብይ የፈለግሽበት ቦታ ወስደሽ ስክት የምታደርጊው ሰው፣ ስክት ስታደርጊው በእውቀትም በችሎታም በምኑም ነገር ፊት የሚያደርግልሽ ሰው ነው። እና አንዳንዶቻችን አንድ ጉዳይ ላይ ነው። ለምሳሌ ገጣሚ ከሆነ አንድ ሰው ግጥሙ ላይ ብቻ ነው፣ ልቦለድ፣ ተውኔት or ሌሎች ሌሎች ነገሮች ላይ አይደለንም። እና ሁለገብ ከያኒ መሆንን ከሱ የምንማር ወይም ደግሞ መማር የሚገባቸው ይመስለኛል። በጣም ምርጥ ጎበዝ ጸሐፊ፣ ጎበዝ ተገኝ። የብዙዎቻችን የኢትዮጵያን ችግር ሰዓት አለማክበር ነው። ለምሳሌ እኛ በምናዘጋጃቸው የጥበብ ዝግጅቶች ትልቁ ችግሮቻችን ሰዓት ነው። ጋሽ ነብይ እዚህ ብሔራዊ ቲያትር በማዘጋጀው ዝግጅቶች 11 ሰዓት ካልኩት 11 ሰዓት አለ። እኔ በጣም ስለማፈር እዛች ካፌ ሄደህ ሻይ ጠጣ እለዋለሁ። እና የሙያው ዲስፕሊን ስልሽ በሰዓት ብቻ አይደለም፣ ሰዎችን ማክበር፣ ከሰዎች ጋር መኖር፣ ያለውን መስጠት አይሰስትም። አንቺ ካልደከመሽ በስተቀር ነብይ አይደክመውም። ያለውን ነገር ሁሉ ይሰጥሻል። እያሳቀ፣ እያጫወተ፣ እያዝናና ያለውን ነገር ሁሉ የሚሰጥ ነውና ሙያው ላይ የነበረው ዲስፕሊን ምንም ምንም ደረጃ ልታወጭለት የምትችለው አይደለም እና እሱ ራሱ ወጣቶች ሊማሩት የሚገባው ጉዳይ አንደኛው እሱ ይመስለኛል።
ነብይ በግጥም ላይ ሲያወራኝ poetic theory ላይ፣ የግጥም ንድፈ ሀሳብ ላይ ሲያወራ ጉድ ነው የምትዩ። ልክ እንደ ሂሳብ ወለል ብሎ ይታየኛል። የሚገርመው አጋጣሚ ስንለያይ ረሳዋለሁ። እኔ የግጥም ሰው አይደለሁማ እንጂ ግጥሞቹ ብዙዎቹን ስታያቸው ተስፋን፣ ማስተዋልን፣ ጥበብን፣ ይቅርባይነትን፣ በተለያየ አቅጣጫ ህይወትን መመልከትን ነው። ተስፋ የሚያስቆርጥ ሁኔታ ውስጥ የነበረ ልጅ እኮ ነው። ከእድሜው 10 ዓመታት በእስር ቤት ያሳለፈ ሰው እንዴት ነው ዓለምን በደግ ዓይን ሊያያት የሚችለው? እሱ ግን በደግ ዓይን ያህል እንትን ይላል። አሁን የሚደንቀውን አጋጣሚ ልንገርሽ። አንድ ጊዜ ከእስር ቤት አብረውት ከነበሩ ለዘር ትረፉ ያላቸው ጓደኞቹ ጋር ተገናኙ። ተጯጯሁና ሰላም ተባባሉ። ከዛ ጠፋ ጠፋ ሲባል አይ ምንም አይደለ፣ ደርግ ቢኖር እኮ ያስረንና ያገናኘን ነበር። አሁን ደርግ ስለሌለ ነው የተገናኘነው። ይሄን ያህል ይቅር ባይ ልብ አለው። አንድም ቀን ደርግን ሲያወግዝ ሲነቅፍ አይቼው አላቅም። ሚዛናዊ በሆነ መልኩ ግን ይጽፍበታል። ያንን ማስተዋል የሚፈልግ ሰው እሱ የጻፋቸውን ርዕሰ አንቀጾች ማየት ነው። የራሱን ስልትና ጥበብ ቀይሶልን አልፏል። ለምሳሌ ውሰጂ፣ ዘይቤ አባባሎቻችን ምን ያህል ባለጸጎች እንደሆኑ ነቢይ ነው በአግባቡ ያሳየን። ለዛውም የሁሉንም ማህበረሰብ ለጥራዝ የበቁ አሉ። አሁን በወላይትኛ የበቃ አለ፣ በጉራግኛ የበቃ አለ፣ በትግርኛ የበቃ አለ። እነዛ አንቀጾች እኔ ያውቃቸዋለሁ። ነቢይ ከዛ ላይ ነቅሶ አምጥቶ ሲያስቀምጥልኝ faint ነው የምታደርጊው። አሁን ባለፈው እሱ ካረፈ በኋላ አንብቤው ዓለምን ያልቆረጠለት መናኝ ይላል።
ያልቆረጠለት መናኝ ልጃገረዶችን ይሰናበታል። ነብይ ሞቷል፣ ግን መሳቅ ማቆም አልቻልኩም። በወላይትኛ ደግሞ አንድ የተጠቀመባት የማስታውሰው ጠላ ካለ እትዬ ይላል፣ ቅራሬ የጠፋለት አንቺ ሴትዮ ይላል። ስናከብር ሲኖረው ነው፣ ሲያጣ ደግሞ እንዴት ዝቅ አድርገን እንደምናሳይ ነው። እና በዘይቤ አባባሎቻችን ላይ አሁን ሀገራችን ላይ ችግሮች፣ ግጭቶች፣ ጦርነቶች ይፈራረቁባታል። ወይ ከውስጥ ይመጣል ወይ ከውስጥ ይከሰታል። ህብረተሰቡ ሁሉን ነገር ጽፎ ማስቀመጥ አይችልም። ስለዚህም በዘይቤ አባባሉ እየቀየደ እያሰረ እንደሚያስቀምጥ ነብይ ማለፊያ ምስክር ሆኖልናል። ወንድማችን ነፍሱን ይማረው። አሪፍ ምለውን አንድ ግጥም ልበልልሽና ልውጣ። ፔርሺያዊ ነው የገጠመው። ያም ፔርሺያዊ ወደ ሞስኮ ተቀየረ። Russians ወደ ሩሲኛ ተቀየረ። ሩሲኛ ላይ ጓደኛዬ ጸጋዬ ኃይሉ ሩሲያ እየተማረ ስለነበር ወደኛ ቋንቋ ቀየረው፣ ተረጎመው። ማንም ሰው ይሞታል፣ የማይሞት ሰው የለም። ይህን ማንም ያውቃል፣ አዲስም አይደለም። የምንኖረው ግን ለመጣል ነው መሰረት፣ ዋርካ ይሁን መልካም ቃል ወይ የማይፈርስ ቤት። እነዚህን ነብይ አድርጓል። ጓደኛችንን ነፍሱን ይማረው።
በ1966 ዓ.ም የአዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲን የተቀላቀለው ነቢይ ኬሚስትሪን በዋናነት ሂሳብ ደግሞ በ minor በማድረግ አጥንቷል። በ1992 ዓ.ም ህትመት የጀመረችው አዲስ አድማስ ጋዜጣን ከመሰረቱት አንዱ የነበረው አንጋፋው የጥበብ ባለሙያ ነቢይ መኮንን ለ2 አስርተ ዓመታት ጋዜጣዋን በዋና አዘጋጅነት በመምራት ከሥራ ባልደረቦቹ ጋር ስኬታማ አድርጓታል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ በጋዜጣው ላይ በየሳምንቱ በተረትና ምሳሌ እያዋዛ በሚጽፋቸው ርዕሰ አንቀጾች ታዋቂነትን ያተረፈ ሲሆን ለጋዜጣዋም ተነባቢነትን አቀዳጅቷታል። ሁለገቡ ከያኒ ነቢይ መኮንን ከ10 ዓመታት በፊት ባለጉዳይ የተሰኘ ተወዳጅ የቴሌቪዥን ድራማ ለእይታ ከማብቃቱም በላይ በትወናም ተሳትፎበታል። ነቢይ ናትናኤል ጠቢቡና ጁልየስ ቄሳር የተሰኙ ተውኔቶችም ተርጉሞ ለመድረክ አቅርቧል። እንዲሁም ከሁሉም በላይ ገጣሚ ነኝ የሚለው ነቢይ መኮንን ጥቁርና ነጭ፣ ግራጫ ግጥሞችና ስውር ስፌት አንድና ሁለት የግጥም መድብሎችን ለንባብ አብቅቷል። ነቢይ የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻ በአዲስ አድማስ ጋዜጣ ላይ በተከታታይ ሲወጣ ቆይቶ በመጨረሻ በመጽሐፍ ተዘጋጅቶ ለህትመት የበቃ ሌላኛው ማለፊያ ስራው ነው። በዚህ በተኖረ ዕድሜ ላይ ማለፊያ ስራዎችን አበርክቶልን ያለፈው ገጣሚ፣ ጋዜጠኛና ደራሲ ነቢይ መኮንን ለኪነ ጥበቡ ዘርፍ ላበረከተው አስተዋጽኦ በተኖረ ዕድሜ በርካታ የጥበብ ስራዎችን ትቶልን ላለፈው ነቢይ ሐምሌ 22 2016 ዓ.ም በርካታ አድናቂዎቹና የሙያ አጋሮቹ በተገኙበት ተዘክሯል። ነቢይም በሀገሩ ተከብሯል።